አስቸኳይ የነፍስ አድን ጥሪ። እዚህ በፎቶ ላይ የምትመለከቷቸው ወንድሞቻችን
ዝም ብሎ አይፈርድም።
የጓደኛዬን ቃል ደግሞ ስማው።
እሺ።
ተቀበል።
አሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው?
ደህና፣ እግዚአብሔር ይመስገን።
እሺ፣ እንዴት ነህ?
አለሁ ይመስገን።
አለን፣ አይዞህ።
ይኸውልህ ዞሮ ዞሮ እንግዲህ በሰዓቱ እኔም የ18 ዓመት ልጅ ነኝ። ምንም አረብኛም አላውቅም።
አዎ።
ምን እንደምናገርም የማውቀው ታሪክ የለኝም በሰዓቱ ማለት ነው።
አዎ።
ያው እንግዲህ ከተኛንበት መጥተው ሌሊት ማለት ነው ያዙና ያው እንግዲህ እኛ ዞሮ ዞሮ በባህር ነው የመጣ ነው፣ ዲጋማም የለንም።
አዎ።
እኛ በሰዓቱ ያሰብነው ያው እንግዲህ እንደ ማንኛውም ሰው እንደሚያዙ ተይዘናል ብለን ያሰብነው።
አዎ።
ያዙ፣ ያው ወሰዱ፣ ዱላ ቦታ አስገቡን ማለት ነው።
አዎ።
አስገቡና እየደበደቡ ምንድነው የምደበድቡን ነው? ምን አድርገን ነው? ወንጀላችንን አላወቅንም እና ምን ነው ደበደባችሁ እነሳ ምናምን ብለን ጥያቄ ስናቀርብ ሰው ጋር ተደባድባችኋል፣ እንደዚህ እንደዚህ ያለ ሀበሻ ነው ያስያዛችሁ ምናምን።
ሀበሻው ነው የጠቆመው።
አዎ፣ ሀበሻ ነው ጠቋሚው። መርቶ ነው ያመጣቸው።
ተደባዳቢ። Okay፣ ተደባድበዋል ብሎ ማለት ነው።
አዎ፣ መርቶ አንጥቶ እሱም አስያዛችሁ ምናምን እያለ ታስሯል። የታሰረው ያው እንግዲህ ከመንግስቶቹ ጋር ተዋውሎ ነው የመጣው። ገባህ አይደል?
Okay፣ እነሱ ከፖሊስ ጋር ሆኖ ማለት ነው። ከሳውዲ ፖሊስ ጋር ሆኖ ነው እሱ።
አዎ።
Okay።
ሙባሃስ የሚባሉት ጋር ነው።
እሺ። አዎ አዎ።
ከእነሱ ጋር ነው እንግዲህ እሱ እንትን ተባብሎ የመጣው። እንደዚህ አድርጎ ነው ያሳዝን ማለት ነው።
አዎ።
መጨረሻ ላይ እኛ ዱላ ሲበዛብን ምንም አቅላችንን አናውቅም። እጃችንን እየዘረጋን በሰም ነው የጻፉትንም አናውቅም ማለት ነው።
አዎ።
አዎ፣ እንደዛ ደብድብ ደብድበው ሰውየው ከሞተበት ቦታ ማናቅም ጭራሽ። እኛ የተያዝነው ከተማ ነው። ሰውየው የሞተው ወደ በረሃ ነው፣ ትንሽ ወጣ ያለ ነው ማለት ነው።
እነሱ ያላችሁ ነው።
አዎ፣ ሰውየው የሞተበት ቦታ በረሃ ነገር ነው።
እሺ።
እዚያ ወስደው የሆነ ባንጋሊ ያመጡና እንዴት አድርጋችሁ መታችሁት፣ እንዴት አድርጋችሁ አሰራችሁት፣ እንዴት አደረጋችሁት እያሉ እዚያም ያው አቅላችንን አናቅም። እንግዲህ ብንሞትስ ምን ችግር አለው ብለን እንደዚህ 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 አድርገነዋል አልናቸው ማለት ነው።
ቆይ አሁን እናንተ
በዚያን ሰዓት ቪዲዮ ምናምን ቀረጹን ማለት ነው።
እኮ አዎ፣ እናንተን የተናገራችሁት ወይስ እነሱ ናቸው እንደዚህ አድርጉ እንደዚህ አድርጉ ብሎ እንትን ያላችሁ?
እነሱ ናቸው እንጂ እንደዚህ አድርጉ እንደዚህ አድርጉ እንደዚህ አድርጉ።
አዎ።
እንደዚያ እያደረጉ ነው። እነሱ ናቸው በራሳቸው የቀረጹን ማለት ነው።
ብትር ምናምን አምጥተው ነው? ብትር ምናምን አምጥተው ነው። በምንድን ነው ተመቶ እንትን የተባለ?
ምስክር ምንም ነገር የለም። ዝም ብለው ነው በራሳቸው ነው። አሁንም
እኮ የባንግላዴሹስ እንዴት ነው? እሱ ነው ምስክር ነኝ ባዩ?
አይደለም፣ ምስክር አይደለም እሱ። እሱንማ ዝም ብሎ እንደ ምስል ነገር እንደ ሱዳኔው ሊያስመስሉ ነው ያመጡት።
Okay፣ እሱ እንደሟቹ ሊያስመስሉ ማለት ነው።
አዎ፣ እንደሟቹ ሊያስመስሉ ነው።
አዎ አዎ፣ okay።
እና እሱን ነው እንግዲህ አንጥተው እነሱ ቪዲዮ ምናምን ይዘው ይኸው ፖሊሶቹም ምኖቹም አረቦቹም ዙሪያውን ቁመው ማለት ነው።
አዎ።
እና ያው ቪዲዮ እያነሱ ጣሉት፣ ሰሩት፣ እንዴት አድርጋችሁ መታችሁት ምናምን እንደዚህ ነው።
አዎ።
እንደዚያ እያደረጉ ነው ቪዲዮ ያነሱና አሁንም ያው እንግዲህ ኢትዮጵያዊ የሆናችሁ እውነት እውነት ነው እንግዲህ ያው ዙሮ ዙሮ እየሰማችሁን ከሆነ ሩሃችንን ማትረፍ የምትችሉ ከሆነ ሩሃችንን አትርፉ።
አዎ እውነት ነው። ነው አብሽር። እኔ በተቻለኝ አቅም ያው በሚዲያም አሁን ዘርግቼ ገባ ያው አስፈላጊ ለሚባለው አካሎች እንዲደርስ አደርጋለሁ። ተረዳኝ። እዚህንም አንዳንድ የማውቃቸው ሳውዲዎች ባለስልጣናት ምናምን አሉ፣ ለእነሱም ሪፖርት አደርጋለሁ። ተረዳኝ።
እና አሁንም ያው ይህን ሁሉ አመታስረን የዛሬ 2 ወር በፊት ሃይማኖት ተጠየቅነ። ስማችን ያው በሙስሊም ስም ነው የሰጠነው።
አሃ አዎ።
የሃይማኖት ጉዳይ አስተርጓሚው የሃይማኖት ጉዳይ ጠየቀን ማለት ነው። የሃይማኖት ጉዳይ ጠየቀን። ሃይማኖታችን እኛ ክርስቲያን ነው አልን።
ሁለታችሁም?
የዛሬ 2 ወር አዎ።
ሁለታችሁም እንደዛ ናችሁ?
ክርስቲያን ነው።
በትክክል ክርስቲያን ናችሁ ሁለታችሁ ማለት ነው።
እኛ ክርስቲያን ነን፣ ግን ስማችን ያው በሙስሊም ነው።
አዎ አዎ፣ እሱም ያው ብዙ ሰው እንደዛ ይመጣል። የጠየቃችሁ ምንድነው? ሀበሻ ነው?
አስተርጓሚው ሀበሻ ነው።
ሀበሻ ነው? Okay። እና ሌላ የተበላችሁት ነገር የለም። Already አሁን የሞት ፍርድ ነው የፈረዷችሁ ማለት ነው።
አሁን የሞት ፍርድ ፈረዱብን።
መቼ ነው የሞት ፍርድ የተፈረደባችሁ?
የሞት ፍርድ የፈረዱብን በዚህ ሀገር ቀን 7 ነው መሰለኝ። አሁን ከዛሬ 7 ቀን 8 ቀን በፊት።
ከ10 ቀን በፊት።
አዎ።
በቃ እኔ ለኤምባሲው እንዳልኩ ሪፖርት አደርጋለሁ። እዛ ይበልጥ ግን በቃ ህዝቡን ማወቅ ስላለበት፣ የኢትዮጵያ ህዝብ ማወቅ ስላለበት ገባ የበላይ ያሉ አካላቶችም ሊደርስ ይችላል። ቪዲዮውን ተረዳኝ። እኔ ቪዲዮ ሰርቼ በእኔ ሚዲያ አሰራጨዋለሁ። ከነገ ሰርቼ በቪዲዮ ሰርቼላችሁ ከነገ ጀምሮ አሰራጨዋለሁ። እንግዲህ እስቲ አላህ ይርዳችሁ። ምንም ነገር ደግሞ ምንም ነገር እናንተ መጥፎ ነገር ካልሰራችሁ ፈጣሪም ይረዳል።
መንግስታችን ነው የሚያስተላልፈው፣ ወደ መንግስታችን ማስተላልፍልን።
አዎ፣ ዋና ከመንግስት በላይም ፈጣሪ ነው። ተረዳህ? ምንም ነገር ካልሰራችሁ ፈጣሪም ያተርፋችኋል። ተረዳኝ? ሀቅ ሀቅ ነው።
እሺ።
ስለዚህ አይዟችሁ፣ በቃ እናንተ ዱዓ አድርጉ፣ ጸሎት አድርጉ። ችግር የለም። ከነገ ጀምሮ እኔ ሰርቼ እንትን እላችኋለሁ። አይዟችሁ። እሺ፣ በቃ ብዙ እንትን አትጨናነቁ። አይዟችሁ፣ ጸልዩ ብቻ።
እሺ።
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 እሺ፣ እሺ፣ አይዟችሁ። እሺ።
اللهم بشرنا بالفرح كما بشرت زكريا بيحيى. اللهم بشرنا بالخير كما بشرت يعقوب بيوسف. اللهم املأ قلوبنا وقلوب أبنائنا وبناتنا رضا، املأ قلوبنا حبا، املأ قلوبنا سكينة، املأ قلوبنا طمأنينة، املأ قلوبنا مودة، املأ قلوبنا غنى، واملأ بيوتنا راحة، واملأ بيوتنا سعادة. اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء والسلب بعد العطاء. اللهم اجعل في قلوبنا نورا، وفي أبصارنا نورا، وفي أجسامنا نورا، وفي ألسنتنا نورا، وفي عقولنا نورا، وعن يميننا نورا، وعن يسارنا نورا، ومن أمامنا نورا، ومن
አስቸኳይ የነፍስ አድን ጥሪ። እዚህ በፎቶ ላይ የምትመለከቷቸው ወንድሞቻችን በሐሰተኛ ማስረጃ ተወንጅለው ለ11 ዓመት ታስረው ኑረዋል። የሞት ፍርድ ስለተፈረደባቸው ፍርዱ እንዲስተካከል ከእንደገና እንዲታይ ፍትህ እንጠይቃለን። ፍትህ ፍትህ፣ ከእንደገና ይታይ። Stop። ውድ ተመልካቾቻችን፣ ይህንን የምታዩ ሁሉ share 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 በማድረግ፣ duet በማድረግ፣ ለሚመለከተው አካል እንዲደርስ share በማድረግ ነፍሳቸው
ውድ ተመልካቾቼ፣ ይሄ ነገር share share አድርጉት። ብቻ ያው ዛሬ ለሐሙስ ነው የተባለው። ምን እንደምል አላውቅም። እኔ እንጃ፣ በጣም ይጨንቃል። ሀቂቃ የተጨነቀች ነፍስና እናታቸውን አስባችሁ ይሄ ነገር share አድርጉት። እኔ እንጃ ምንም አልቻልኩም ማለት ነው። እናውቃለን፣ በእርግጥ ነው ሀገራችንም ከዚህ የባሰ ይደረጋል። ነገር ግን ደግሞ እነዚህ ልጆች ባልሰሩት ስራ 11 አመት ሙሉ ታስረው ከዛ ደግሞ መጨረሻው እንደዚህ መሆን፣ ብቻ ድምጽ እንሆናቸው። በእኛም የሆን ነገር አላህ ሰበቡና እና ውሳኔው ያላህ ቢሆንም እኛ ደግሞ ሰበቡን እናደርስላቸው። አላህ ሱብሃነሁ ወተዓላ ያኔ ቆዩ ካላቸው ኢንሻአላህ አይ እንትን አይሉም። ብቻ ከባድ ነው ይሄ ነው ለማለትም ይከብዳል። አላህ ሱብሃነሁ ወተዓላ ይድረስላቸው፣ እኛም የቻልነውን ሰበቡን እናደርስላቸው ማለት ነው። እነዚህ የኛ ወንድሞች የኔስ ቢሆኑ ብላችሁ ነፍሳችሁን በእነሱ ነፍስ ቦታ አድርጋችሁ፣ በእናታቸው ቦታ አድርጋችሁ ራሳችሁን ስታስቡት ሀቂቃ በጣም ከባድ ነው እና share አድርጉት፣ ድምጽ እንሆናቸው ማለት ነው።